ድምፃዊ ያሬድ ነጉ ከሚለን ኃይሉ ጋር ስለነበረው ውዝግብ ምላሽ ሰጠ። ድምፃዊ ያሬድ ነጉ ከሰሞኑ በፌስቡክ ገጹ ላይ ባስቀመጠው ጽሑፍ አማካኝነት በርካታ ሀሳቦች ከተለያዩ ሰዎች ሲሰነዘሩ ቆይተዋል። በዚህ ጽሑፍ የተነሳ ከድምፃዊት ሚለን ኃይሉ ጋር የፍቅር ግንኙነት ጀመረ በሚል ግንዛቤ በመውሰድ ብዙዎች ሀሳባቸውን፣ ትችታቸውን አለፍ ሲልም የእንኳን ደስ አለህ መልእክታቸውን ሲያስተላልፉለት ቆይተዋል። ነገር ግን ድምፃዊው ስለጻፈው ጽሑፍ እውነተኛ መልእክት ምላሽ ሰጥቷል። ከድምፃዊት ሚለን ኃይሉ ጋር ቢራቢሮ የተሰኘውን ሙዚቃችንን ከመስራታችን በፊት በማህበራዊ ሚዲያ አማካኝነት አብረን እንስራ የሚል ጥያቄ አቀረብኩላት። ያኔ ኢትዮጵያና ኤርትራ ወደ ሰላሙ መንገድ አልተመለሱም ነበር። በኋላ በሁለቱ ሀገራት እርቅ በወረደ ወቅት ከጊዜ በኋላ ቢራቢሮን በጋራ ለመስራት ቻልን። ለዚህ ስራችን መሳካት ፈቃደኛ ሆና ትልቁን ድርሻ በመውሰዷ ላመሰግናት መፈለጌ ነበር። ለሷ ያለኝን አክብሮትና አድናቆት ከሷ ያገኘሁትን የእህትነት ፍቅር ለመግለጽ በፌስቡክ ገጼ የጻፍኩት እንጂ ሌላ ትርጓሜ የለውም በማለት ተናግሯል። ነገር ግን ብዙ ሰዎች የሰጡት ትርጓሜ ልክ እንዳልሆነም ገልጿል። በዚሁ ጉዳይ ላይ በፌስቡክ ገጹ ማብራሪያውንም አክሏል። እንዲህም ይላል። ውድ ኢትዮጵያውያንና ኤርትራውያን ወዳጆቼ፣ ሰሞኑን በድምፃዊት ሚለን ኃይሉ ዙሪያ ያጋራሁት መልእክት በብዙዎች ዘንድ ግርምትን ፈጥሯል። እኔ እንደ ማንኛውም ሰው የማከብራቸውን ትልቅ ቦታ የምሰጣቸውን ሰዎች የምገልጽበትና የማደንቅበት መንገድ አለኝ። ለምን በዚህ መጠን አነጋጋሪ ሊሆን እንደቻለ አላውቅም ብሏል። የተወደዳችሁ የእዮሃ ሚዲያ ተከታታዮች፣ ያሬድ ነጉ ምላሽ ከመስጠቱ በፊት የነበረውን ውዝግብና የሚለን ኃይሉን ምላሽ አጠናቅረን አሰናድተን የነበረውን ዝግጅት እንጋብዛችሁ። ድምፃዊ ያሬድ ነጉ በፌስቡክ ገጹ ላይ ከአንድ ቀን በፊት ያሰፈረው መልእክቱን ተከትሎ የተለያዩ ወሬዎች ሲናፈሱ ቆይተዋል። በርካቶችን ያነጋገረ፣ የማህበራዊ ሚዲያዎችን ያጨናነቀ ጉዳይም ሆኖ ከ24 ሰዓታት በላይ ቆይቷል። ታዲያ የበርካቶችን ጥያቄ ተከትሎ በዚህ ጉዳይ ላይ መረጃ ከሰጡ ሰዎች መሃል አንዱ ሰይፉ ፋንታሁን ነው። ሰይፉ ጉዳዩን ሲያነሳ የያሬድ አገላለጽ ወንድማዊ ይመስላል፣ ይፋዊ የሆነና ግልጽ የሆነ ነገር በመልእክቱ የለውም በማለት ተናግሯል። ያሬድ ነጉ በፌስቡክ ገጹ ላይ ያሰፈራትን አጭር መልእክት እናስታውሰው። አንዳንዴ ነፍስ ማረፊያዋን አታውቅም። እኔ ከሚለን ጋር በዚህ ደረጃ አቀራረባለሁ ብዬ አስቤ አላውቅም። እውነታው ግን እንደሚታየው ነው። ባንቺ ውስጥ የማላውቀው እኔን አግኝቻለሁ። ባንቺ ውስጥ ምግባርሽን፣ ባህልሽን፣ ፍቅርሽን፣ አስተሳሰብሽን ተካፍያለሁ። ስለ ሁሉም አመሰግናለሁ በማለት ሚለን ኃይሉን አቅፏት ከተነሳው ፎቶ ጋር በማቀናጀት ለጥፎት ነበር። ይህ መልእክት በአንድ ቀን ብቻ ከ39 ሺህ በላይ የፌስቡክ ተከታዮች like ያደረጉት ሲሆን ከ7 ሺህ በላይ ሰዎች ደግሞ ሀሳባቸውን ጽፈውበታል። ያሬድ ነጉና ሚለን ኃይሉ ቢራቢሮ በተሰኘ ነጠላ ዜማቸው በመቀናጀት ተወዳጅ ስራን መስራት የቻሉ ሲሆን ሙዚቃቸውም በበርካቶች የተወደደና የተደመጠ እየተደመጠም ያለ ስራ ነው። ቢራቢሮ ከ3 ወራት በፊት ለእይታ የበቃ ሲሆን እስካሁን ከ11 ሚሊዮን ተመልካች በላይ በዩቲዩብ የተመለከተው የምስል ጥራቱ ታክሎበት ሞቅ ብሎ የተሰራ ተወዳጅ ሙዚቃ ነው። ቢራቢሮን በግጥም በኩል በርካታ የሙዚቃ ግጥሞችን በመስራት ተወዳጅነትን ያገኘው ወንዶሰን ይሁን ከኢዮቤል ብርሃኑ ጋር በጋራ በመሆን የጻፈው ሲሆን ዜማውንና የሙዚቃ ቅንብሩን ጊልዶ ካሳ ሰርቶታል። ታዲያ ሁለቱ ድምፃውያን ከሙዚቃቸው በኋላ በማህበራዊ ሚዲያ መነጋገሪያ የሆኑት ከላይ በጠቀስነው የያሬድ ነጉ የፌስቡክ ጽሑፍ አማካኝነት ነው። በጉዳዩ ሚለን ኃይሉ መልስ ሰጥታኛለች ያለው ሰይፉ ፋንታሁን ያሬድን ከቀረጻ በኋላ አግኝቼው አላውቅም፣ ያሬድ በስራው ጥሩ ልጅ ነው። የወንድምና እህታዊ ግንኙነት ነበረን። ስራውን ሰራን፣ ከዚያ ወዲህ አልተገናኘንም ማለቷን ገልጿል። እንዲያስተካክለው አሊያም እንዲያጠፋው ከመፈለግ አኳያ ወይም ማብራሪያ እንዲሰጥበት ከማሰብ የሆነ ይሆናል ስልኩ ባለመስራቱ እቤቱ ድረስ እስከ መሄድ መሞከሯን ሰይፉ ፋንታሁን አክሏል። ነገር ግን ከላይ እንደጠቀስነው ያሬድ አጠፋ ብዬ አላስብም። የጻፈው ጽሑፍ ወንድማዊ ይመስላል። ሰዎች እንደሚሉት ፍቅር ጀምረናል የሚል ይፋዊ የሆነ ነገር እንደሌለው ሰይፉ ተናግሯል። ነገር ግን እውነታውን ወደፊት ከራሱ ከያሬድ የምንሰማ እንደሚሆን አክሏል። የሚለን ኃይሉን ጉዳዮች የሚያስፈጽምላት ማናጀሯ ቶማስ ምላሽ ሰጥቶበታል። ያሬድ ነጉም ቢሆን ሁሉም ሰው ባሰበው ደረጃ አስቦ በፌስቡክ ገጹ ላይ እንዳላሰፈረው እኔም ሚለንም እናምንበታለን ብሏል። ጽሑፉ ሳይታከል ፎቶ ብቻ እንኳን ቢለጠፍ ሰዎች ሌላ ትርጓሜ ሊሰጡት እንደሚችሉ የሚታወቅ ነው ይላል ቶማስ። እዛ ቦታ ላይ የሚታየው ያሬድ ለሚለን ያለውን አድናቆትና አክብሮት የሚያሳይ መሆኑን ይናገራል። ካለው ወቅታዊ ሁኔታ አኳያ ሰዎች ጽሑፉን ሲያነቡ ሌላ ትርጓሜ እንደሰጡት፣ ፎቶውንም ቢሆን በአፋር ክልል በቀረጻ ወቅት የተነሱት መሆኑን አክሏል። ምስሉ ተቀርጾ ሙዚቃው ከተለቀቀ በኋላ ያሬድ ነጉና ሚለን ኃይሉ ተገናኝተው እንደማያውቁ ያረጋግጣል። ሚለን እውነታውን ስታውቅ ጽሑፉን ባየችም ጊዜ አልደነገጠችም ብሏል። ነገር ግን ሰዎች እንዲረዱትና እንዲገነዘቡት ግልጽ የሆነና ሁሉም የሚረዳው አይነት እንዲሆን ማስተካከያ እንዲሰጥ ለመጠየቅ ስልክ ብንደውልም ስልኩ ዝግ ነው። እሱ የሚገኝበት ቦታ ብንሄድም አላገኘነውም ይላል ማናጀር ቶማስ። ሁለቱ ድምፃውያን ወደፊት በአውሮፓ መድረኮች ኮንሰርት ለማዘጋጀት እቅድ እንዳላቸውና ይህም ጉዳይ ለወደፊት ስራቸው ተጽዕኖ እንደማይፈጥር ተናግሯል። ከእዮሃ ሚዲያ ወደ እናንተ ያደረስነው የዛሬ መሰናዷችን በዚህ ተጠናቋል። ጌታቸው በላይ ነኝ። በሌሎች መሰናዶ እስክንገናኝ ቸር ቆዩን።